ነጋሽ ገበየሁ የፍላቂት አንደኛ ደረጃ ሙሳይክል ትምህርት ቤት ርዕሰ መምህር። ትምህርት ቤቱ የሚገኘው በሰሜን ወሎ መቄት ወረዳ ነው፣ ፍላቂት 01 ከተማ ላይ። ዛሬ እያደረግን ያለ ነው በተስፋ አብርሃም በጎ አድራጎት ድርጅት አማካኝነት በትምህርት ቤታችን ላይ በሶስት ደረጃ በተፈረጁ ተማሪዎች ላይ የደብተር ስርጭት እያደረግን ነው። ይሄ ደብተር እየተሰራጨ ያለው የመጀመሪያው ወላጆቻቸው በሰሜኑ የሀገራችን ክፍል በተከሰተው ጦርነት ምክንያት ግንባር ላይ ወይም ግዳጅ ላይ የተሰለፉ ተማሪዎችን፣ ሁለተኛው በተለያየ ምክንያት ወላጆቻቸውን በሞት ያጡ፣ ሶስተኛ ደረጃ ደግሞ በዝቅተኛ የኑሮ ደረጃ ላይ ያሉ የተማሪ ቤተሰቦችን እነሱን ነው እየሰጠን ያለ ነው ማለት ነው። የድርጅት ወይም የተስፋ ብርሃን የሚባለው የበጎ አድራጎት ድርጅት ለዚህ ትምህርት ቤት የሰጠን አጠቃላይ ተማሪዎች ቁጥር 670 ተማሪዎች ተደራሽ እንዲሆኑ ነው። ይህ ሲሆን ደግሞ ከኬጅ ጀምሮ ያሉትንም ተማሪዎች እንዲካተቱ ታሳቢ አድርጎ ነው የሰጠን። በቦርሳ ደረጃ 670 ቦርሳ ሰጥቶናል። ለእያንዳንዱ ተማሪ እንዲሰጠው የታሰበው ደግሞ 8 ደብተር፣ 4 እስክሪብቶ፣ 2 እርሳስ፣ 2 ላጲስ እና 2 መቅረጫ እያንዳንዱ ተማሪ እንዲያገኝ ተደርጎ ተሰልቶ የተሰጠን ነው። በዛ መሰረት ለተማሪዎቹ እያሰራጨን ያለ ነው። ይህንን ድጋፍ ደግሞ ላደረገልን የተስፋ ብርሃን ድርጅት ከልብ እናመሰግናለን። እርዳታው በቂ ነው ባንልም ለዕለቱ የተቸገሩትን ተማሪዎች ከማገዝ አንጻር ዕለታዊ ፍጆትን ከትምህርት ቤት ከሚቀሩ ትምህርት ቤት መጥተው ባላቸው እንዲጠቀሙ የተሻለ ድጋፍ አድርጎልናል ልንል እንችላለን እንጂ በቂ ነው ልንል አንችልም። ድጋፉ ከመንግስት ያው መንግስት በሚችለው መሟላት የሚገባውን ነገር ትምህርት ቤት ላይ እንዲሟላ እንፈልጋለን። ሌላ መንግስታዊ ካልሆኑ ድርጅቶች ልክ እንደዚህ አሁን ለእኛ ድጋፍ እንዳደረገው ድርጅት ወይም እንደ ተስፋ ብርሃን ድርጅት ሌሎችም ድርጅቶች መጥተው በተለይ በዚህ በሰሜን ወሎ ባሉ ትምህርት ቤቶች ላይ የተቻላቸውን ሁሉ ድጋፍ እንዲያደርጉ ነው የምንጠይቀው እኛ።
እናመሰግናለን።
ዋጋው መንበር ነው የሚባለው፣ የመቄት ወረዳ ትምህርት ጽሕፈት ቤት ኃላፊ ነኝ። አጠቃላይ በ2015 ዓመተ ምህረት የትምህርት ዘመን ከተጀመረ ጀምሮ ተማሪዎች በተለያየ ምክንያት ወደ ትምህርት ገበታ እንዲመጡ የቅስቀሳ ስራ ሲሰራ ቆይቷል። ነገር ግን በተለያየ ምክንያት በኢኮኖሚ ችግርም በደብተርና በእስክሪብቶ እጦት ምክንያት ከትምህርት ገበታ ውጭ የሚሆኑ ተማሪዎችን ቁሳቁስ በማሟላትና ከተለያዩ ባለሀብቶች፣ ግለሰቦች ሀብት በማፈላለግ በማምጣት እንዲሰራጭና ወደ ትምህርት ቤት ገበታ እንዲገቡ የማድረግ ስራ ስንሰራ ቆይተናል። በዚህም እንግዲህ የተለያዩ ባለሀብቶች እና ድርጅቶች ለምሳሌ ከተስፋ ብርሃን፣ ከተስፋ ኢትዮጵያ፣ ከዛ በተጨማሪ ደግሞ በኳታር የሚኖሩ ኢትዮጵያውያን የአማራ ተወላጆች እና ከ Imagine One Day እንዲሁም ደግሞ በግለሰብ ደረጃ ከአቶ መካሽ አምበው፣ ከፋሲል ሲሳይ ከሚባሉ ግለሰቦች ጭምር ሀብት አግኝተን ለተማሪዎቻችን የማሰራጨት አሰራጭተናል። እስካሁንም ባለው ወደ 2526 ደርዘን ደብተር፣ ወደ 373.5 ፓኮ እስክሪብቶ፣ ወደ 3012 የሚደርሱ የተማሪ የቦርሳዎች፣ ወደ 181 የሚደርሱ የተለያዩ ከአንደኛ እስከ ስምንተኛ ክፍል አጋዥ የሆኑ የተማሪ መጽሐፍቶች፣ ወደ 532 ሬዲዮኖች፣ ወደ 532 ፍሌሾች እና ከዛ በተጨማሪ ደግሞ እርሳሶች፣ ላምፒሶች እነዚህን ለችግረኛ ተማሪዎች የማሰራጨት ስራ ሰርተናል። እነዚህንም ስናሰራጭ በ56 ትምህርት ቤቶች በተለያየ ምክንያት ወላጆቻቸውን ያጡ አንድም ተማሪ ሳይቀር ሙሉውን በ56ቱ ትምህርት ቤቶች ቅድሚያ ለእነሱ እንዲሰጥ ነው ያደረግነው። በነዛ በ56ቱ ትምህርት ቤቶች ስንደምራቸው እነዚህ ደግሞ ወደ 1049 የሚደርሱ ተማሪዎች ደብተርና እስክሪብቶ እንዲያገኙ ተደርጓል ማለት ነው። ሌላኛው በህልውና ዘመቻው አባቶቻቸው ወደ ግንባር ሂደው ፊት ለፊት እየተዋደቁና እየተፋለሙ ያሉ እነዛ ተማሪዎች ደግሞ ደብተር አባታቸው እንዳይገዛላቸው አባታቸው ግንባር ከመሆኑ ጋር ተያይዞ ቀጥሎ ደግሞ እነሱ ሁሉም ዘመቻ የገቡባቸው አባታቸው የነሱ ተማሪዎች ቅድሚያ ከወላጅ አልባ ቀጥሎ እንዲሰጡ ነው ያደረግነው። በዛም ወደ 820 የሚደርሱ ተማሪዎችን በ56ቱ ትምህርት ቤቶች ተደራሽ አድርገናል ማለት ነው።
በተለይ ከነዚህ ውጭ የሆኑ በኢኮኖሚ ችግር ፈጽሞ ደብተርና እስክሪብቶ መግዛት የማይችሉ፣ ጠላ ሽጣ የሚተዳደር፣ የቀን ስራ ሰርተው የሚተዳደሩ ልጆች አሉ። እነዛን ደግሞ ወደ 2847 የሚደርሱ ተማሪዎች ለነሱ ይሄ ግብዓት እንዲደርስ ተደርጓል ማለት ነው። በአጠቃላይ 4716 የሚደርሱ ተማሪዎች የደብተር፣ የእስክሪብቶና የተወሰኑት ደግሞ የቦርሳ፣ የእርሳስ ድጋፍ እንዲደረግላቸው የማድረግ ስራ ተሰርቷል ማለት ነው። ይህ በ56 ትምህርት ቤቶች ተሰራጭተዋል። አሁን ደግሞ ሰሞኑን ትላንት ቅዳሜና እሁድ የመጣልን ተጨማሪ ድጋፍ አለ። Almost ወደ 371 ደርዘን የሚደርስ ደብተር፣ ወደ 3252 ፍሬ የሚደርስ ማስታወሻ ወይም ደግሞ የ short note መያዣ፣ ወደ 66 የሚደርሱ ፍሬዎች እርሳስ አለ። 52 ፓኮ ወይም 625 ፍሬ እስክርቢቶ አለ። እነዚህን ስናስባቸው ደግሞ በቀላሉ ቢያንስ እንኳ ተደራሽ ባላደረግናቸው ትምህርት ቤቶች 10,000 የሚደርሱ ተማሪዎችን ያስተናግዳል ማለት ነው። ይህን ይዘን አሁንም በዚህ ምክንያት ከትምህርት ገበታ የሚሆን ሕፃን እንዳይኖር አቅደንና አልመን እየሰራን እንገኛለን ማለት ነው። በወረዳችን ያለው የትምህርት ተቋም ወደ 84 የሚደርስ ነው። ችግረኛዎቹን ተማሪዎች ደግሞ ስንለያቸው ወደ 21 ሺህ። እስካሁን ባለው ሁኔታ ይህንን ሀብት እንዲመጣ ትልቅ ስራ ሲሰሩ የነበሩ የአካባቢው ተወላጆች፣ የተለያዩ ባለሀብቶች፣ የተለያዩ ግብረሰናይ ድርጅቶች አሉና ማመስገን የምንፈልገው የመጀመሪያው እንግዲህ በአራቱ ትምህርት ቤቶች almost ከ3000 ያላነሰ ተማሪ የሚያስተናግድ ድጋፍ ያደረገልን፣ ሙሉ ቦርሳም ደብተርም እስክሪብቶ ሙሉ ቁሳቁሱን ተሟልቶ እንዲሰጥ ያደረገልን የተስፋ ብርሃን ፕሮጀክት የምንለው አለ። በአራት ትምህርት ቤቶች ሙሉ ድጋፍ አድርጎልናል። ከልብ እናመሰግናለን። ከዛ በመቀጠል ደግሞ ተስፋ ኢትዮጵያ የምንለው የ033 አካባቢ ተወላጆች የሆኑ በአሜሪካ የሚኖሩ አሰባስበው ለአንድ ትምህርት ቤት ሙሉ ለተማሪዎች ደብተር፣ እስክሪብቶ እና አጋዥ መጽሐፍት አቅርቦልናል። ከልብ እናመሰግናለን። ከዛ በመቀጠል ደግሞ የወረዳችን ዋና አስተዳዳሪ እስከ ክልል ድረስ ተደዋውሎ ለፍቶ የተለያዩ ሀብቶችን ወደ ወረዳችን ለችግረኛ ተማሪዎች እንዲመጡ አድርጎልናል። አቶ አሰፋ ይልማንም በዚህ አጋጣሚ ከልብ ማመስገን እንፈልጋለን በትምህርት ጽሕፈት ቤት እና በመቄት ወረዳ ተማሪዎች ስም። ከዛ በተጨማሪ ደግሞ በግለሰብ ደረጃም ካላቸው እኛ ይቅርብን ብለው እነ አቶ መካሻ አምባው የገረገር አካባቢ ተወላጆች፣ እነ ፋሲል ሲሳይ የዚሁ አካባቢ ተወላጆች በቃ ቢያንስ እንኳ አቅማችን ማበርከት አለብን ብለው 50 ደርዘንም 64 ደርዘንም እስክሪብቶም ጨምሮ የረዱን ስላሉ እነሱንም ከልብ ማመስገን እንፈልጋለን። Imagine One Day የምንለውም ለምሳሌ እነዚህ ሬዲዮዎች፣ ፍሌሾች የሰጠን እሱ ስለሆነ በዚህ አጋጣሚ ምስጋናችን ከልብ ማቅረብ እንፈልጋለን። የዞኑ ትምህርት መምሪያ፣ የዞኑ ሴቶች ህጻናት እና ማህበራዊ ጉዳይ መምሪያም የተለያዩ ሀብቶችን አሰባስቦ በተለይ ደግሞ እድሜያቸው ከ18 ዓመት በላይ የሆናቸው ሴት ተማሪዎች የወር አበባ መጠበቂያ ወይም ደግሞ የንጽህና መጠበቂያ ቦርሳም ሞዴስም ፓንትም ጭምር ከዛ ውስጥ የተሟላ ግብዓትን አካቶ ወደ 1000 የሚደርሱ ቦርሳዎችን ለነዛ ተማሪዎች ስላበረከተልን እጅግ አድርገን ከልብ ማመስገን እንፈልጋለን ማለት ነው። በ56ቱ ትምህርት ቤቶች ስናሰራጭ አሁን በኢኮኖሚ ችግር ያለባቸውን ደርሰንባቸዋል ሳይሆን በተለያየ ምክንያት ወላጆቻቸውን ያጡና የዘማች ልጆችን ቅድሚያ ተሰጥቷቸው እነሱ እንዲደገፉ፣ ምክንያት እነሱ ምንም አይነት አማራጭ ስለሌላቸው ማለት ነው። አሁንም ባልደረስንባቸው ትምህርት ቤቶች እነዚህን 10,000 የሚያስተናግዱ የጽህፈት መሳሪያዎች ወላጅ አልባ ለሆኑና በዘመቻ ምክንያት ግንባር ለተቀላቀሉ ቅድሚያ የምንሰጥበትን ሁኔታ ነው። በነዛ ተደራሽ እናደርጋለን። ምክንያት በወቅቱ ይህን ስናሰራጭ ሀብት አላገኘንም። የመጣውን ሀብት እያሰራጨን፣ የመጣውን ሀብት እያሰራጨን ሌላ ሀብት እየፈለግን ስለነበረ አሁንም በቀሪዎቹ ትምህርት ቤቶች እነዚህን ያሉትን ወደ እነዛ ነው የምናሰራጨው። ለሰጠናቸው ድጋሚ አንሰጥም። ይህን ስናሰራጭ ግን በቂ ነው ወይ የሚለውን ስናይ በቂ አይደለም። ለአንድ ተማሪ የሚያስፈልገው ለምሳሌ እንግዲህ በቀላሉ ከ6 እስከ 8 ደብተር ነው፣ ከአንደኛ እስከ ስምንተኛ ክፍል እንኳ ከወሰድነው። እኛ ግን እያሰራጨን ያለነው አምስት ስድስት፣ ቢያንስ ግማሽ እንቻላቸው። እስክሪብቶ ከ2 እስከ 5 ድረስ ነው እየሰጠናቸው ያለነው። ለዕለቱ ለመማሪያ የሚሆን ተማሪዎቹ መጥተው የሚከታተሉበት በአንድ ደብተር ሁለት የትምህርት አይነት ሊጽፉ ይችላሉ። ያን እየሰሩ ከትምህርት ገበታ እንዳይርቁ፣ እኛ ደግሞ ይህንን በጎ ፈቃድ ወይም ደግሞ በጎ ተግባር ያዩ ባለሀብቶች፣ የተለያዩ ግብረሰናይ ድርጅቶች፣ መንግስታዊና መንግስታዊ ያልሆኑ አካላት የበለጠ ድጋፋቸውን አጠናክረው ተማሪዎቹ ለዕለቱ ይህን ካገኙ ቀጣይ በዛ ልክ እንዲመጡ ጥሪያችንም ጭምር እያስተላለፍን፣ ይህን ችግር ግን ተቋቁመን ያልተማረውን ዜጋ አስተምረን የተሻለ ዜጋ ለመፍጠር ሁሉም የበኩሉን ርብርብ ያደርግና እገዛ እንዲያደርግልን በዚሁ አጋጣሚ መልእክታችን እናስተላልፋለን። ችግሩን ግን ሙሉ በሙሉ ተፈቷል ማለትም አይቻልም። ግማሽ ነው እኛ እየደረስንላቸው ያለ የሚለውን ሀሳብ ለመጨመር ነው።